አገልግላ ከጨረሰች በኋላ እንዲህ አለች ድንግል ማርያም፣ ልጅ ያለችው እዚህ ብንቆይ እኮ መልካም ነው አለ። ክርስቶስ እንዲህ አለ፣ መቆየቱስ አንቆይም እንሄዳለን። ኢትዮጵያ ግን አስራት አገር አድርጌ እነሆ ሰጥቼሻለሁ አላት። አመስግኑ። ሰጥቼሻለሁ አላት። እሷ ከቆየች በኋላ ወደ ግብፅ ስትሄድ የግብፅ ውሃ ሞላ፣ አባይ ወንዝ ሞላ። ሰው ማሻገር አልቻለም። አረጋዊ ዮሴፍ እናታችን ሰሎሜ አብረው ነበሩ። እጅግ እየተጨነቁ እያለ ድንግል ማርያም ልጇን አቅፋ እያለቀሰባት ጡት እያጠባችው ወንዙ ዳር ቁጭ ብላ በሚወርደው ውሃ ልጇን ማጠብ ጀመረች። የሚገርመው ከልጁ ላይ የሚወርደው ወዘና የሚወርደው ላበቱ እንደ ድልድይ ይሆንና አባይን አሻገራቸው፣ ወደ ግብፅ ገቡ። አመስግኑት እግዚአብሔር። ለዚህ ነው ሰሚነሽ ኪዳነ ምሕረት ከጀርባ ስትሄዱ ድንግል ማርያም የቆመችበት ጽዳለ ጽዱን ለታምር ነው። መጎናጸፊያ ጠቅልለነዋል። ጽዱን መሳለም አይቻልም፣ ማየት ብቻ ነው። እዚያ ጽድ ስር ቆማ ነው ድንግል ማርያም ስለ ኢትዮጵያ፣ ስለ ዓለም፣ ስለ ግብፃውያን፣ ስለ ኢየሩሳሌም የጸለየችው። ኧረ ድንግል ማርያምን አመስግነዋት። ክብር ምስጋና ይግባት። ይሄ ነው። ከዛ በኋላ ድንግል ማርያም ከዚህ ወደ ግብፅ ከሄደች በኋላ ቤተ መቅደስ ሳይሰራ ለዘመናት ያክል የቅዳሴ ድምፅ፣ የማህሌት ድምፅ፣ የዝማሬ ድምፅ ይሰማ ነበረ። አልፎ አልፎ የከበሮ ድምፅና የአውራ ዶሮ ድምፅ ይሰማል። ዛሬም ድረስ ዙሪያውን ቅዱሳን እንደ ቅጠል ረግፈው የሚያገለግሉበት ስፍራ ዛሬ በድፍረት መጣችሁ እናንተ። በድፍረት የቤት መኪና ስላለን ይሆናል፣ መክፈል ስለቻለን ይሆናል፣ ጓደኛችንን እንሂድ ስላለን ይሆናል። እመኑ፣ እግዚአብሔር ሳይፈቅድ ይህን ገዳም መርገጥ አይቻልም። ኧረ አማኑኤልን አመስግኑት። አንዳንድ ሰው ስላለው ይመስለዋል። ውጭ በር ላይ የቆሙትን በጥንቃቄ እዛ ጋር አስገቡና አስቀምጧቸው። እዛች ፊት ለፊት ወደ ጀርባ እንዳይዞሩ እዛው ፊት ለፊት ቁጭ ብለው ድንግል ማርያም ታምር እንዲሰሙ እናደርጋለን። ከጀርባ የሚዞር እንዳይኖር የምትገቡ እዛ ፊት ለፊት ግቡና ቁጭ በሉ ሜዳው ላይ። የድንግል ማርያም ግቢዋ በረከት ነው። ብዙዎች በነጠላቸው ይዘው ድነዋል። ብዙዎች ቀሚሳቸው አቧራው አፈሩ እምነቱን ይዘው ሄደው ኧረ ቤታቸው ተባርኳል። አመስግኑ፣ እልል ብላችሁ አመስግኑ። እንኳን ለነቢያት ጾም በሰላም አደረሳችሁ። እልል ብላችሁ አመስግኑ። ብዙ ሰዎች ይህንን ዓለም ትተው ሄደዋል። ብዙ ሰዎች በሆስፒታል ተኝተዋል። ብዙ ሰዎች ደግሞ በየሆስፒታሉ በየጸበል ቦታ ዊልቸር ላይ ተቀምጠዋል። እናንተ ግን እንደ እድሉ ሆኖ ጤነኛ ሆናችኋል። ማን ያውቃል ነገ? ማን ያውቃል? ትላንትና ከአዲስ አበባ ስንመጣ ወደ ደሴ የሚሄድ መኪና ከሲኖ ትራክ ጋር ተጋጭቶ 30 ሰዎች በሰከንድ ሕይወታቸው አለፈ። እናንተስ እዛ መኪና ውስጥ ብትሆንስ አንተ ጀግና ነህ። አንተ ፀጉርን ትጠቀልላለህ። አንተ ገንዘብ አለ። አንተ ባለስልጣን ነህ። እግዚአብሔር ሲቆጣ ግን ጋሻና ጦር አይዝም የኛ አባት። በሰከንድ ጸጥ እንላለን። ስንቱ አለቀሰ። አስከሬን ከአስከሬን መለየት አልተቻለም። ትናንትና ሰዎች ብቻ የራሳቸው የመሰላቸው ወስደዋል እጃቸው የገባውን አስከሬን። እግዚአብሔር ለንስሐ ሞት ያብቃን። አሜን በሉ። ለዚህ ነው ንስሐ ግቡ ትላለች ቤተ መቅደስ፣ የሰው ገንዘብ መልሱ ትላለች፣ ያደራ ገንዘብ፣ የቤተ መቅደስ ገንዘብ ካለን እንመልስ። የምንኖረው ዕድሜ ጥቂት ስለሆነ ነው። በገንዘባችሁ የምትኮሩ ዲያስፖራዎች፣ በስልጣናችን የምንመካ እባካችሁ አንድ ቀን ያልፋል፣ ጥለነው እንሄዳለን። የእኛ ሀገር በሰማይ ነው። እዚህ ሀገር እኮ የኛ አይደለም። እግዚአብሔር ለንስሐ ሞት ያብቃን ሁላችንም። ለዚህ ነው አፄ ናዖድ ለዘመናት ከቆየ በኋላ፣ ለብዙ ዘመናት ከቆየ በኋላ ኢትዮጵያን ያስተዳደሩ አባት አፄ ናዖድ የተባሉ በቤተ መንግስታቸው እየጸለዩ እያሉ ቤቱ ከፀሐይ ሰባት እጅ አበራ። ድንግል ማርያምን በአካል አገኟት። ኧረ የምስራች አመስግኑ። በአካል ድንግል ማርያምን አፄ ናዖድ ሂድና አንጎለላ ላይ ቤተ መቅደሴን ስራ ስትለኝ ማነሽ ብዬ ጠየቅኳት። እኔ እናትህ ሰሚነሽ ኪዳነ ምሕረት እባላለሁ። ምን ማለት ነው ብሎ የጠየቀ ሰው ካለ ልመናን የምትሰማ፣ ጸሎትን የምትሰማ፣ እንባን የምትጠርግ ደግ እናት ነች በልና ንገራቸው። አመስግኗት። ደግ እናት፣ እንባ የምትጠርግ እናት። እኚህ አባት መጡና ከቤተ መቅደሱ ጀርባ ትንሽዬ ቤተ መቅደስ ሰሩ። ወደ ጎንደር ሄዱ። የድንግል ማርያም ጽላት አስቀርጸው እዛ ቤተ መቅደስ አኖሩ። እንዲህ አሉ። አፄ ናዖድ በሰማይ መኖር የሚናፍቁ አባት እመቤት ያሉ፣ እኔ ከዚህ በላይ ኃጢአት መስራት አልፈልግም አሉ። በሰማይ መኖር እፈልጋለሁ። ከቅዱሳን ጋር መኖር እፈልጋለሁ። ቤተ መቅደስ ሰርቻለሁ፣ ነዳያንን አብልቻለሁ። ለእግዚአብሔር ነው የሚናገሩት። ከዛ በ1500 ዓመተ ምህረት በ35 ዓመታቸው አፄ ናዖድ አረፉ። በረከታቸው ይደርብን። አመስግኗቸው። እኒህ ያሉ አባቶች እነ ተክለ ሃይማኖት በጸሎት ብዛት እግራቸው የተቆረጠ፣ እነ ገብረ መንፈስ ቅዱስ አገራቸው ግብፃዊ፣ አባትነታቸው ለኢትዮጵያ። ኢትዮጵያ የተባረከች ሀገር ናት። ቅዱሳን እንዲህ ነው። ለዚህ ነው አንዴ ኮሮና፣ አንዴ ጦርነት፣ አንዴ ዘረኝነት መከራ የሚበዛባት ለዚህ ነው። ለዚህ ነው እግዚአብሔር ኢትዮጵያን ይጠብቅልን። አሜን በሉ። ኢትዮጵያን ይጠብቅልን። እልል ብላችሁ አመስግኑት እግዚአብሔር። አፄ ናዖድ ካረፉ በኋላ እነ ንጉሥ ሳህለ ሥላሴ፣ ኃይለ መለኮት፣ እምዬ ምኒልክ ጀግናው እዚህ ሀገር ተወልዶ እዚህ ቤተ መቅደስ ክርስትና የተነሳ አባት ነው። እምዬ ምኒልክ በ1836 ተወለደ። ክርስትና ተነሳ። ዕድሜው ለአቅመ አዳም ደረሰ። ኢትዮጵያን ማስተዳደር ጀመረ። ምኒልክን ስናነሳ ትምህርት ቤት ትዝ ይለናል። ወፍጮ ቤት ትዝ ይለናል። አስፋልት ስናይ ትዝ ይለናል። ባህር ዛፍ።